እንኳን ደስ አሎት! ሃሩን ቲዩብ ተከፈተሎት። አዝናኝና አስተማሪ ቪዲዮዎችን ለእናንተ በጥራት ያቀርባል። ሀገርኛና ዓለም አቀፍ ዜናዎችን፣ ድንቃ ድንቅ ቪዲዮዎችን፣ የተለያዩ ኢስላማዊ ሙሐደራዎችን፣ ዶክመንታሪዎችን ከተለያዩ የዓለማችን ቋንቋ በመተርጎም በአማረ መልኩ ለእናንተ ያቀርባል። በኮምፒውተርም ሆነ በስልኮ ለአጠቃቀም እጅግ አመች ነው። የሃሩን ቲዩብን የፌስቡክ ገጽ like ይበሉ፣ ዌብሳይታችንን ይጎብኙ። ሃሩን ቲዩብ፣ ሃሩን።
የመግባት፣ የመደገፍ፣ የተለየ እንክብካቤ የማድረግ መብት ህገ መንግስቱ አልሰጠውም።
ብቻ ነው ሰበቡ። ያገናኘን ነገር ምንድን ነው? ያገናኘን ነገር ምንድን ነው? ላኢላሃ ኢለላህ ብቻ ነው ሰበቡ። ደስቶሩ ሚነላህ ቁርአን ያነገቡ እንዲህ መዋደዱን የመቀራረቡን በእስላም ስነ ምግባር ተላብሰው የተዋቡ፣ በእስላም ስነ ምግባር ተላብሰው የተዋቡ፣ ላኢላሃ ኢለላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ፣ አሕመድ ሙሐመዱ አሰልጥኗቸው ያቀረቡ።
كن سعيدا، كن فريدا، عش بفخر في الحياة، لا تبالي فالمعالي بالتحدي لا سواه. كن سعيدا، كن فريدا، عش بفخر في الحياة، لا تبالي فالمعالي بالتحدي لا سواه، بالتحدي لا سواه. حرر النفس ولا تحيا هباء.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን፣ ይህ ፕሮግራም ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር የሚያቀርብላችሁ ጉዞ ወደ ስኬት የሚል ፕሮግራም ነው። እንግዲህ ተመልካቾቻችን፣ ይህንን ፕሮግራም በአላህ ፈቃድ ጉዞ ወደ ስኬት ምንድን ነው የሚለውን በአጭሩ ካየን በኋላ በዚህ ስር ሊታዩ የሚገቡትን ተከታታይ ፕሮግራሞችን ኢንሻአላህ እንሰራለን። እንግዲህ እንግዶች አሉኝ። እንግዶቼን በማስተዋወቅ እጀምራለሁኝ። ይበልጥ የተሻለ የሚሆነው ደግሞ እንግዶቼ ራሳቸውን ቢያስተዋውቁ እመርጣለሁኝ። እስቲ ወንድሜ ከሙባረክ ካንተ ልጀምርና ራስህን አስተዋውቅልኝ።
Okay፣ እሺ፣ አመሰግናለሁ። ቢስሚላ፣ ስሜ ሙባረክ የሱፍ ይባላል። ትምህርት ደረጃ የመጀመሪያ ዲግሪ በቋንቋና ስነ ጽሁፍ፣ እንደዚሁም በሁለተኛ ዲግሪም ደግሞ በ management ወይንም በአስተዳደር ዘርፍ ሁለተኛ ዲግሪ አለኝ። የስራ ሁኔታ በአንድ ድርጅት ውስጥ የስራ ኃላፊ ሆኜ እያገለገልኩ እገኛለሁ።
Okay። ኑሪ።
ብስሚላህ ራህማን ራሂም። እንግዲህ እኔ ስሜ ኑረዲን ቃሲም እባላለሁኝ። የትምህርት ደረጃ ያው የመጀመሪያ ዲግሪ በ environmental health ሲሆን ሁለተኛ ዲግሪ ማስተርሴ business administration ነው። እንዲሁ ተጨማሪ እዛ ላይ በ health psychology በዛም ያው ሌላ ማስተርስ አለኝ። ስራን በተመለከተ አንድ 5 ዓመት ያው በመንግስት መስሪያ ቤት ውስጥ ያው አገልግያለሁ። በአሁኑ ሰዓት እንግዲህ የራሴን የግል ስራ እየሞካከርኩ ነው ያለሁትኝ። ይህን ይመስላል።
Okay፣ ካልዲ።
ብስሚላ፣ ካሊድ ኡስማን እባላለሁ። የትምህርት ደረጃ የመጀመሪያ ዲግሪ በ management ዘርፍ፣ በማስተርስ ዲግሪም በተመሳሳይ የትምህርት ዘርፍ ምሩቅ ነኝ። የስራ ልምድ ያው በአንድ አክሲዮን ማህበር ውስጥ አስተዳደርና ፋይናንስ ኃላፊ በመሆን እያገለገልኩ ነው። Plus ደግሞ በተለያዩ የግል ከፍተኛ ተቋማት ውስጥ በማስተማር እገኛለሁ።
እሺ፣ አመሰግናለሁ። እንግዲህ ምናልባት እኔም ራሴን ላስተዋውቅና ወደ ውይይታችን እንገባለን። ስሜ ሙስጠፋ መሐመድ እባላለሁ። የመጀመሪያ ዲግሪ በ accounting ወይም በሂሳብና ምዝገባ አያያዝ፣ ሁለተኛ ዲግሪ በ business administration በፋይናንስ አስተዳደር specialization፣ አሁንም ሁለተኛ ዲግሪ በ project management እየተማርኩ ነው ያለሁት። ያው በተለያዩ ድርጅቶች በስራ አሳልፌያለሁኝ። አሁን ደግሞ ያው በራሴ የሂሳብ ስራ በመስራት ላይ እገኛለሁ።
እንግዲህ ራሳችንን ይሄን ያህል ካስተዋወቅን የዛሬ የውይይት አጀንዳችን ወደ ሆነው ጉዞ ወደ ስኬት የሆነውን ፕሮግራማችንን እናነሳለን። እንግዲህ ጉዞ ወደ ስኬት በሚለው ፕሮግራም ውስጥ ልናነሳ የምናስባቸው ተከታታይ ፕሮግራሞች አሉ። ኢንሻአላህ entrepreneurship ወይም የስራ ፈጠራ ምንድን ነው? የጊዜ አጠቃቀማችን ምን መምሰል ይኖርበታል? ጥሩ አስተዳደር ለመሆን ወይም ጥሩ መሪ ለመሆን የሚያስፈልጉ ባህሪያቶች ምንድን ናቸው? እና የመሳሰሉትን ፕሮግራሞች ኢንሻአላህ በተከታታይ እናነሳለን። ዛሬ ግን በዋናነት entrepreneurship ወይም ደግሞ የስራ ፈጠራ የሚባለው ርዕሳችንን እንደ መወያያ አንስተን ከእንግዶቼ ጋር እናሳልፋለን ባላህ ፍቃድ። እስቲ መጀመሪያ ስኬት ማለት ምን ማለት ነው የሚለውን ወንድሜ ሙባረክ ካንተ ልጀምርና እስቲ ስኬትን አንተ እንዴት ትገልጸዋለህ?
ያው ስኬት ስንል የተለያየ ዘርፍ ላይ ስኬቶች ይኖራሉ። ምናልባት ዛሬ ከርዕሳችንም ጋር ሊሄድ የሚችለው ከቢዝነስ ጋር ተያይዞ ያለው ነገር ይመስለኛል እና ከዚህ አንጻር ስኬት ስንል ቢዝነስ ስኬት ወይንም የንግድ ስኬትም ልንለው እንችላለን ወደ አማርኛው ስንተረጉመው። ከዚህ ጋር አያይዘን ስንሄድ አንድ ሰው እውቀቱን፣ ያለውን ገንዘብ፣ ጊዜውን በመጠቀም ለራሱ፣ ለቤተሰቡ፣ ለማህበረሰብ እንዲሁም ለሀገር ሊጠቅም በሚችል የስራ ዘርፍ ላይ ተሰማርቶ በዛ ዘርፍ ላይ ማህበረሰቡም የሚጠቀምበት ከሚገኘው ውጤት፣ ግለሰቡም እንደ ግለሰብ ከሚያገኘው ውጤት የሚጠቀምበት ሆኖ በዛ ላይ ደግሞ በተከታታይነት እድገት እያሳየ ሲሄድ ያኛውን በቢዝነስ ዘርፍ ስኬት ብለን ልንጠራው እንችላለን።
ጥሩ። እስቲ ኑረዲን እዚህ ላይ የምትጨምረው ነገር?
እንግዲህ ስኬት ብለን ስንል እንግዲህ ስኬት በጣም ሰፊ ነው። ሆኖም ግን ስኬት ብለን የምንለው ምናልባት በሁለት መልኩ ማየት እንችላለን። አንዱ እንግዲህ አንድ ሰው በዱንያ ላይ ሊሳካለት ይችላል። ሌላው ደግሞ በአኺራ የአኺራ ስኬት ከአዛብ ከተለያዩ ቅጣቶች እንግዲህ ነፃ መውጣትም ያው ሌላኛው ትልቁ ስኬት ነው እንግዲህ ብዬ ነው የማስበውና ከዛ በተረፈ ግን ስኬት አንድ ሰው ተሳክቶለታል፣ ስኬታማ ነው ብለን ልንል የምንችለው ምናልባት እንደየሰው ሊለያይ ቢችልም ስኬት አንድ ሰው በእውቀት ትልቅ ደረጃ ላይ ደርሶ ተምሮ ወይንም ቀርቶ ሊሆን ይችላል። ትልቅ ደረጃ ላይ ደርሶ ሌሎችን ሰዎች ያ ያወቀውን ነገር ለሌሎች ማስተላለፍ ሲችል ለቀጣይ ትውልድ እንግዲህ ያ ሰው ቢያልፍም እንኳ ለቀጣይ ትውልድ የሚተላለፍ አይነት ሀብት ወይንም እውቀት ማስተላለፍ የቻለ እንደሆነ እንግዲህ ስኬታማ ነው ብለን ልንወስድ እንችላለን። ይህ ብቻ አይደለም። ስኬት አንድ ሰው በሚሰራው የስራ ዘርፍ ላይ ከታች ተነስቶ ከዜሮ ተነስቶ ትልቅ ደረጃ ላይ ደርሶ በርካቶችን ከጎኑ አሰልፎ በርካቶችን ከድህነት ነፃ አውጥቶ በርካቶች እሱን አይቶ የእሱን አርአያ ተከትሎ ወደ ስራ ዓለም ገብቶ ህይወታቸውን ቀይሮ ከልመና ነፃ ወጥቶ የሚያይበት ደረጃ ላይ ሲደርስ እንግዲህ ይህ ሰው ተሳክቶለታል ልንለው እንችላለን። ከዚሁ ጋር አያይዘን አንድ ሰው በአመራር በሚመራው መስሪያ ቤት ሊሆን ይችላል፣ የራሱ የግል ስራ ሊሆን ይችላል። አግባብ ባለው መልኩ አድል በሐቅ በትክክለኛው መልኩ በአመራር በትክክል መርቶ ሰዎች ሰራተኞቹን ሳይበድል በሱ ስር ያሉትን አካላት በአግባቡ ማስተዳደር ችሎ እነዛ ሰዎች ራሱን ውጤታማ ሆኖ እነዛም ሰዎች ውጤታማ ማድረግ ከቻለ ቁድዋ ሐሰና፣ አዎ ቁድዋ
ጥሩ ምሳሌ መሆን መቻል በራሱ ጥሩ ምሳሌ መሆን በራሱ ስኬታማ ያደርጋል እንደማለት ነው።
በትክክል።
Okay፣ እስቲ ካሊድ ደግሞ እዚህ ላይ የምትጨምረው ነገር ካለ።
ብስሚላህ፣ ስለ ስኬት መናገሩ ከባድ ነው። ምክንያቱም ያው ሁሉም ሰው እንደየዘርፉ ነው ስኬትን የሚተረጉመው እና ለስፖርተኛው ስኬት ማለት ሌላ ነው። ለዳኢው ስኬት ማለት ትርጉም ብትጠይቀው ሌላ ነው። ለ businessman ወይም ደግሞ ለነጋዴው ስኬት ማለት ሌላ ትርጉም ነው የሚኖረው። እና ግን በጠቅላላው እኔ ስኬትን ሳየው ከሶስት ነገሮች አንጻር ነው ማየው። የመጀመሪያው ከአላማ አንጻር ነው። ማንም ሰው አላማውን አሳክቶ ሲገኝ ስኬታማ ነኝ ማለት ይችላል። ግን ይህም ብቻም በቂም አይደለም። አላማውን አሳክቶ just አላማው ብቻ ስለተሳካ ስኬታማ ነኝ ብቻም ሳይሆን አላማው የሰውየውን ህይወት የሚቀይር መሆን መቻል አለበት። ይሄ በሁለተኛ ነገር የሚይዘው ነው። በሶስተኛ ደግሞ ስኬት ራስን ብቻ ብትቀይር፣ ምናልባት የራስን ብቻ አላማ ብታሳካ ስኬታማ ነኝ ማለቱም ምናልባት ሙሉ ላያደርገው ይችላል። ስለዚህ ራስን የምትለውጥበት፣ አላማን የምታሳካበት፣ በተጨማሪ ደግሞ አንተ በመሳካት በጎንህ፣ በፊትህ፣ ከኋላህ ሰዎቹ ውጤታማ የሚሆኑበት ሲሆን more ስኬት እንለዋለን። በአጠቃላይ ግን ስኬት ያው ብዙን ጊዜ ከአላማ ጋር ነው የሚያያዘው። አላማህን አሳካ ሲባል ስኬታማ ነው ማለት ነው።
Okay, thank you። እሺ፣ አመሰግናለሁ። እንግዲህ በተለያየ መንገድ ሁላችሁም የተለያየ ነጥብ አንስታችኋል። ዋናውና ትልቁ ነገር እንግዲህ እንደ ሙስሊም የምናያቸው ነገሮች ይኖራሉ። ስኬት ስንል የዱንያዊ ስኬት አለ፣ በዚች ዓለም ላይ የምናገኘው ስኬት አለ፣ አኸራዊ ስኬት አለ፣ በዛኛው ዓለም ላይ የምንመኘው ስኬት አለ። እንግዲህ እስልምና ሁለቱንም ዓለም እንደ አንድ ወፍ ሁለት ክንፍ እንድንይዝ ነው፣ balance ማድረግ እንድንችል ነው የሚያስተምረን። ስለዚህ ለምሳሌ አንድ ወፍ እየበረረች አንድ ክንፏ የተጎዳ ከሆነ properly መብረር ወይ በስርዓቱ መብረር አትችልም። ስለዚህ ዱንያንም አኸራንም እያመዛዘንን መሄድ መቻልና በዚህ ምድር ላይ ስንኖር ጥሩ ነገር ሰርተን ለዛኛው ዓለም የተሻለ ነገር አሳልፈን መሄዳችን ስኬታማ እንድንባል ያደርገናል ነው። እንግዲህ ጀነራል የተነሱት ነገሮች እነዚህ ናቸው ስኬትን በተመለከተና እስቲ እንግዲህ ስኬትን ይሄን ያህል ካየነው ዛሬ እንድንወያይበት እንደ አጀንዳ የያዝነው entrepreneurship ምንድን ነው? ወይም ስራ ፈጠራ ማለት ምንድን ነው? Entrepreneur ወይም ስራ ፈጣሪ ማለትስ ምን ማለት ነው? ይሄንን ነገር እንዴት ታዩታላችሁ? እስቲ ከካሊድ ልጀምር ደግሞ።
Entrepreneurship ወይም ደግሞ በአማርኛችን የስራ ፈጠራ የምንለው ነገር ምናልባት ለ21ኛው ክፍለ ዘመን፣ ሁሉም ክፍለ ዘመኖች የራሳቸው ስም አላቸው እና በ21ኛው ክፍለ ዘመን የቴክኖሎጂ እና የስራ ፈጠራ ክፍለ ዘመን የሚለው ነው። እና ወደ ትርጉሙ ስንሄድ ምናልባት ከኢኮኖሚ ጥሬ ሀብቶች ውስጥ፣ ከአራቱ ኢኮኖሚ ጥሬ ሀብቶች ውስጥ አንደኛው ይሄ የስራ ፈጠራ የምንለው ነው። የመጀመሪያው መሬት አለ፣ ማንኛውም ኢኮኖሚ የሚንቀሳቀስበት። ሁለተኛው ካፒታል አለ። ካፒታል ደግሞ ምንድነው? በጥሬ ገንዘብ ሲሆን ነው። ሶስተኛው ደግሞ የጉልበት አለ። እነዚህን መሬትን፣ ገንዘብን ወደ የተለያዩ የሚፈለጉ ነገሮች የሚቀይርልን ሰው አለ። በአራተኛ ደረጃ ላይ የተለያዩ ኢኮኖሚስቶች ያስቀመጡት ለአንድ ኢኮኖሚ ጥሬ ሀብት የሚባለው ይሄ entrepreneurship ወይም ደግሞ የስራ ፈጠራ የምንለው ነው። ወደ ትርጓሜው ስንሄድ እንግዲህ ብዙ ጊዜ የተፈጥሮ ሳይንስ ላይ ያሉ ጽንሰ ሀሳቦች በተለያዩ ነገሮች ሊተረጎሙ ይችላሉ። ለምሳሌ ከስር መሰረታቸው፣ ከአመሰራረታቸው፣ ከቃሉ አመሰራረት ላይ ሊተረጎም ይችላል እና entrepreneurship ን ስናየው entreprendre የሚለው ከፈረንሳይኛ ቃል የተገኘ እንደሆነ የተለያዩ የኢኮኖሚክስ ምሁራን ያስቀምጡታል። በ17ኛው ክፍለ ዘመን አካባቢ የተለያዩ የራሳቸውን ምንድነው undertaker ወይም ደግሞ risk ኦችን ወስዶ የሚሰሩ፣ የሚንቀሳቀሱ ሰዎችን just entrepreneur ይሉታል እና ስር መሰረቱም ይሄ entrepreneurship የምለው በእንግሊዝኛው ከፈረንሳይኛ ቃል የመጣ ነው። ወደ ዋናው concept ደግሞ ወይም ወደ ዋናው ስንሄድ ብዙ ጊዜ ከሁለት ነገሮች ጋር ይመሳሰላል። አንደኛው ምንድን ነው? የሆነ ስራን risk ወስደህበት ከሰዎች
Risk ስንል እስቲ እንደው ለተመልካቾቻችን ግልጽ እንዲሆን።
ኃላፊነትናን ወስደህበት ከሌሎቹ ሰዎች ለየት ባለ መልኩ የምትሰራው ከሆነ just entrepreneur ይባላል። ከስሙ ማወጣጡ ስናየው፣ እንደ አጠቃላይ ግን ስናየው እንደ ሂደትም የሚያዩት ምሁራኖች አሉ። እንደ process የተለያዩ ግብአቶችን ተጠቅመህ ለኢኮኖሚውም ግብአት የሚሆኑ ውጤታማ የሆኑ ነገሮችን የመፍጠር ሂደትም የሚሉ አሉ።
እንደ ጥበብም የሚቆጥሩት አለው entrepreneurship ወይም የስራ ፈጠራን አዳዲስ ነገሮችን የመፍጠር plus ደግሞ የተፈጠሩትን ይሄ አሻሽሎ መስራትን እንደ ጥበብ የሚታይም ነገር አለና ከዛ አንጻር ነው።
የማሳደግ ነው። Okay፣ እስቲ ኑሬ እንትን entrepreneur እና entrepreneurship ምንድን ነው ልዩነታቸው?
እንግዲህ entrepreneurship የምለውን በመጀመሪያ ደረጃ ትርጉሙን ያው ካሊድ የተወሰነ ያህል ያው ብሎታል። ምናልባት አንዳንድ ኢኮኖሚስቶች የገለጹበት አገላለጽ አለ። አሁን ለምሳሌ እንደ ጆሴፍ፣ አሁን ጆሴፍ የገለጸበት አገላለጽ ምንድን ነው? ነባሩን የነበረውን ነገር አጥፍቶ በአዲስ መልክ ቀይሮ ማምጣት፣ በአዲስ መልክ በተሻለ መልክ ማለት ነው ቀይሮ ማምጣት። እንግዲህ ይሄም አንዱ የ entrepreneur ነው ብሎ ነው የተገለጸው። ይህ ማለት ምን ማለት ነው? የነበረውን ምርት ሊሆን ይችላል፣ አንድ product ሊሆን ይችላል፣ ወይ ደግሞ service አገልግሎት አሰጣጥ ሊሆን ይችላል። ያ የነበረውን አገልግሎት ወይንም ደግሞ product ወይንም ምርት እንዲሁ እንደነበረ እንዲቀጥል ሳይሆን ሻል ባለ መልኩ ያኛውን አጥፍቶ በተሻለና በተስተካከለ መልኩ ማምጣት እንግዲህ በዚህ መልክ ገልጾታል ማለት ነው። ሌላው ከዚሁ ጋር ተያያዥነት ያላቸው ነገር ምንድን ነው? አንድን ነገር መፍጠር አስፈላጊውን ጊዜ ወስዶ ማለት ነው። ምክንያቱም አንድ ነገር ለመፍጠር ስትፈልግ፣ አንድን አዲስ ሀሳብ ለማምጣት ስትፈልግ ጊዜ መስጠት ይፈልጋል። ጊዜው በቂ ጊዜ ሰጥተህ ጥናት አድርገህበት ጥረቶችን አድርገህ እንግዲህ አዲስ ነገር ስታመጣ ይሄም ያው የ entrepreneur ትርጉም ነው ማለት ነው። ምናልባት መጨረሻ ላይ በሁለት entrepreneur እና entrepreneurship ምንድን ነው difference ኣቸው የምለው፣ ይሄ entrepreneurship የምንለው ምንድን ነው? ሰውየው ወይም ባለሙያ አንድ ባለሙያ የሆነና በአንድ በነበረው ተቋም ውስጥ እየሰራ ድርጅቱን እያስተዳደረ ወይ በሙያውም ባለው ሁኔታ እየሰራ አዳዲስ idea ዎችም እየፈጠረ ሊሆን ይችላል። ግን ምንድን ነው በሌላ ተቋም ውስጥ ነው ያለው ይህ አካል ማለት ነው። የሌላውን ተቋም ስራ ነው እያስኬደ ያለው። Entrepreneurship ስንል ግን ምንድን ነው? የራሱ የሆነውን ተቋም ነው ፈጥሮ አዲስ ያልነበረውን ተቋም አዲስ ነው የሚፈጥረው። ከዚሁ ጋር አያይዤ ልነግርህ የምፈልገው ነገር ምንድን ነው? አንድ ሰው ለምሳሌ እንበልና አንተ እንዲሁ አባትህ ነጋዴ ናቸው እንበል፣ በዛው ቤት ውስጥ ነው ያደግከው። ስለዚህ በዛው ቤት ውስጥ አድገህ ሱቅ አሰራሩ ምን everything ታውቀዋለህ፣ እያንዳንዱ ነገር ታውቀዋለህ። ስለዚህ ነገ አንተም ያው ያንኑ ሱቅ ብትቀጥልበት entrepreneurship አትባልም ማለት ነው። ምክንያቱም already ልምድ ያለው እየሰራህ ያለው።
የቤቱን ባህል ተከትለህ ነው እየሰራህ ያለው ማለት ነው።
ምናልባት አንተ የነጋዴ ልጅ ሆነህ ወደ ግብርናው ገብተህ በግብርና አዲስ ነገር ፈጥረህ ውጤታማ ሆነ ለሌላ ማለት ነው።
ውጤታማ ስትሆን ያኔ ነው አንተ ስራ ፈጣሪ ልትባል የምትችለው ነው።
እንግዲህ በቀላሉ
ሙቤ እስቲ በዚህ ጉዳይ ላይ ያልተነሳ የምትለው ነገር የምትጨምረው ነገር ካለ።
በእርግጥ entrepreneurship እና entrepreneur ላይ ያው ሁለት ካሊድም ኑረዲንም በደንብ ያነሱት ይመስለኛል። ግን entrepreneur እና entrepreneurship ላይ ብዙ ጊዜ በተለያዩ field ኦች የተለያየ ትርጓሜ ይሰጣቸዋል። አሁን አንዳንድ ጊዜ ኢኮኖሚስቶችን ስናይ የሚሰጡት ትርጓሜ አለ። ሳይኮሎጂስቶች ከሚሰጡት የራሳቸው ትርጓሜ አለ። ካፒታሊስቶች እንደዚሁ የሚሰጡት የተለያዩ ትርጓሜዎች አሉ። ለምሳሌ ወደ ኢኮኖሚስቶች ስንመጣ ምንድን ነው የሚሉት? የተለያዩ resource ኦችን በመጠቀም ለምሳሌ labor ሊሆን ይችላል፣ ጉልበት፣ ጥሬ ዕቃን በመጠቀም አንድን ምርት የነበረን አሻሽሎ መስራት ሊሆን ይችላል። ወይንም ወደ አገልግሎት ስንመጣ ደግሞ ያለውን አገልግሎት በፊት የነበረ አገልግሎትን የተለያዩ asset ኦችን በመጨመር ከነበረው የተሻለ አቅርቦ ማቅረብ የነበረውን፣ ወይንም ደግሞ በኢኮኖሚ ውስጥ ያልነበረ something new ያልነበረ ያንን ነገር ህብረተሰቡ ጋር ቢወርድ ለህብረተሰባዊ ጥቅም ያስገኛል ብሎ ያሰበውን idea ዎችን ወስዶ የራሱን ጉልበት resource በመጠቀም ሊፈጠር የሚችል ነገር ወይንም ያንን የፈጠረውን ሰው entrepreneur ልንለው እንችላለን ብለው ነው የሚያነሱት። ወደ social psychologist ስንሄድ ደግሞ እነሱ የሚያስቀምጡት ምንድን ነው? ቅድም የተባለውን ነገር እንዳለ ሆኖ ህብረተሰቡን ሊጠቅም የሚችል፣ በህብረተሰቡ ኑሮ ላይ የተለየ ለውጥ ሊያመጣ፣ ለ profit based ሳይሆን፣ ከጥቅም ጋር የተያያዘ ብቻ ሳይሆን ከዛ ባሻገር ህብረተሰቡ ውስጥ ያሉትን ችግሮች በቋሚነት ሊቀይር የሚችል ወይንም ሊያስወግድ የሚችል ነገርን መፍጠር የቻለን entrepreneur ልንለው እንችላለን ብለው ነው የሚያስቀምጡት። Generally ግን ብዙዎቹ scholars ወይንም ምሁራን የሚስማሙበት ምንድን ነው?
ምሁራኖች
አንድን problem ወይንም አንድን ችግር አይቶ በዛ ችግር ላይ ጥልቅ ትንታኔ ሰጥቶበት በራሱ ማለት ነው በአካባቢው ያለውን opportunity እድል በእሱ ባለበት area ላይ አካባቢ ያለውን እድል በመጠቀም የነበረውን ነገር አሻሽሎ ወይንም የሌለን ነገር ያ ነገር ቢሰራ በኢኮኖሚው ላይ በማህበረሰብ ላይ አዲስ ለውጥ ያመጣል፣ አዲስ ነገር ይፈጥራል ብሎ ያለውን ነገር ሰርቶ ለህብረተሰቡ ማቅረብ እና ከዛም ደግሞ gain የሚያደርገውን ነገር ሲፈጥር ያ ሰው entrepreneur ልንለው እንችላለን።
እድል
እና process ኦቹ እንዳለ አሁን ያልኩ process በኢኮኖሚው ልንለው እንችላለን፣ በሳይኮሎጂው፣ በ social process ውስጥ ያለው ሂደት entrepreneurship ብለው ያስቀምጡታል።
በጣም ጥሩ።
ከዚህ አንጻር ልንለው እንችላለን።
እሺ፣ አመሰግናለሁ። ተመልካቾቻችን እንግዲህ entrepreneurship ማለት ምን ማለት ነው፣ entrepreneurs ማለት ምንድን ነው የሚለውን ለማየት ሞክረናል። ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ቆዩን። ሰላም አለይኩም ወረህመቱላሂ ወበረካቱ።
كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه. كن سعيدا كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه، بالتحدي لا سواه. حرر النفس ولا تحيا هباء.
ቢስሚላህ ራህማን ራሂም። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ከእረፍት በፊት ስንወያይበት የነበረው ነገር entrepreneurship ወይም ስራ ፈጠራ ምን ይመስላል፣ entrepreneur ወይም ስራ ፈጣሪ ማለት ምን ማለት ነው የሚለውን እያየን የነበረው። እንግዲህ እንግዶቼ እያነሱ የነበረው ነገር ምንድን ነው? Entrepreneurship ወይም ስራ ፈጠራ ብሎ ማለት አንድን ያልነበረን ነገር መስራት ወይም የነበረን ነገር ደግሞ አሻሽሎ ለማህበረሰብም ለራስም በሚጠቅም መልኩ ማዋል entrepreneurship ወይም ሂደቱ ይሄን entrepreneurship ሲባል፣ entrepreneur ደግሞ ያ ግለሰብ ስራ ፈጣሪ የሚባለው ግለሰብ ነው። እንግዲህ entrepreneur ስንል ወይም ስራ ፈጣሪ ስንል ለአንድ ነገር የማድረግ አቅሙ ኖሮት፣ አቅሙ መኖር ብቻውን ደግሞ በቂ አይደለም። ያንን ነገር ለማድረግ ፍላጎትና ተነሳሽነት ያለው ሲሆን ከዚያም ደግሞ ባሻገር ደግሞ በተደጋጋሚ ወንድሞች ሲያነሱት የነበረው risk እያሉ ስጋት ነው እንግዲህ አይደል? ማንኛውም ስራ በምንሰራበት ጊዜ ስጋት ይኖረዋል። ያንን ስጋት ደግሞ ኃላፊነት ወስዶ ባተርፍም ብከስርም እሰራዋለሁኝ ብሎ ኃላፊነት ወስዶ ለመስራት ተነሳሽነት ያለው፣ ነገር ግን እከስራለሁኝ ብሎ ሳይሆን የሚያስቀምጠው አተርፋለሁ፣ ከዚህ ነገር እጠቀማለሁ፣ ማህበረሰብም ይጠቀማል፣ ሀገርም ታድጋለች፣ ትለማለች ብሎ ይህንን ኃላፊነት ወስዶ የሚሰራው ግለሰብ ስራ ፈጣሪ ብለን እንለዋለን ነው። እንግዲህ እዚህ ላይ እንደው አልተነሳም ብላችሁ የምትሉት ነገር ካለ እድሉ ልስጣችሁና ወደ ቀጣዩ ርዕሳችን እንሄዳለን። ካለ
ምናልባት ማንሳት የምፈልገው ነገር ምንድን ነው፣ እስካሁን እየተነሳ ያለው ነገር ከ business ኡ angle ነው እና በአሁን ጊዜ ደግሞ ዘመናዊ entrepreneur ወይም ደግሞ ዘመናዊ ስራ ፈጣሪ የሚባሉት ከቢዝነሱም አንጻር አውጥቷቸው ወደ ድርጅትም ይወሰዳል። ለምሳሌ ድርጅት ላይ ሰራተኛ የሆነ ሰው ምናልባት ድርጅቱ ኪሳራ ውስጥ ሊሆን ይችላል፣ ወይም ደግሞ ለድርጅቱ ተልእኮ፣ ለድርጅቱ ራዕይ፣ ለድርጅቱ ዓላማ ከፍተኛ የሆነውን አስተዋጽኦ አድርጎ ድርጅቱን ስኬታማ የሚያደርግ ሰው እንደ entrepreneur ም ይቆጠራል። እና ሁሌ entrepreneur ሲባል ከ business ኡ angle አይደለም። አሁን ዘመናዊ ተቀጣሪም entrepreneur የሚሆንበትም አጋጣሚዎች አሉ። ለድርጅቱ መሳካት ወይም ደግሞ ለድርጅቱ ትርፋማነት ትልቁን ሚና የሚጫወተው ይሄ ግለሰብ ከሆነ እንደ entrepreneur የምንቆጥርባቸው ሁኔታዎች አሉ።
ሌላ የምታነሱት ነገር አለ?
Okay፣ ምናልባት ማንኛውም ነገር እንግዲህ ያው ታሪካዊ ወደ ኋላ መለስ ብለን ያው የምናየው ትርጉሞች ይኖሩታል እና በፊት እንግዲህ ከዚህ በነበሩት ክፍለ ዘመናት Entrepreneur የሚባለው ከገበሬዎች ግብርን በመሰብሰብ፣ ያኔ እንግዲህ እንደ አሁን እንደ ዘመናዊ system ኦች አልነበሩም። ቴክኖሎጂው ምኑ ምኑ አሁን እንግዲህ የምናያቸው በርካታ ነገሮች ባልነበሩበት ጊዜ ከገበሬዎች ግብር ይሰበስብና በመንግስት በኩል ሆኖ ፍቃድ አውጥቶ ማለት ነው፣ ከመንግስት ሀገሪቷን or ከሚያስተዳድረው ፍቃድ አግኝቶ ምንድነው የሚያደርገው?
Okay፣ ይቅርታ ኑሬ፣ እሱን እስቲ ታሪካዊ ሂደቱ ላይ እናነሳዋለን። እንደው መጀመሪያ ትርጓሜ ቃሉ ትርጓሜ ላይ እሱ ላይ እንደው የምናነሳው ነገር ካለ እሱ ላይ እንሂድና ታሪካዊ ሂደት ላይ እንሄዳለን። ሙባረክ የምታነሳው ነገር አለ? ታሪካዊ
አይ፣ ምናልባት ይሄ entrepreneur ላይ ወይንም ስራ ፈጠራ ላይ አንዳንድ ጊዜ ብዥታዎች አሉ። በእነዚህ own managers ወይንም ባለቤት እና ስራ ፈጣሪ በሚባለው ላይ ብዙ ጊዜ የተምታታ ሀሳቦች ይነሳሉ። Actually ሁለቱም ያመሳስላቸው ነገር አለ፣ የጋራ ነገር። አሁን ለምሳሌ አንድ ባለሀብት ወይንም businessman ልንለው እንችላለን። ከ entrepreneur ኡ ጋር አንዳንድ ጊዜ ባለቤት ብቻ ሳይሆን entrepreneur ሊሆን ይችላል። ስራውን ቅድም ባልነው አግባብ resource ኦቹን ተጠቅሞ ያለውን ነገር ቀይሮ ሊሆን ይችላል። አዳዲስ service አገልግሎት ወይንም product ምርት በማምጣት የተባለውን አግባብ ሲያደርግ entrepreneur ሊሆን ይችላል፣ ነጋዴም ቢሆን። ነገር ግን በትክክል entrepreneur ብለን የምናስቀምጠው አካል ማን ነው ብለን ስናስብ ተመሳሳይነት አላቸው። አሁን ለምሳሌ በ businessman እና በ entrepreneur ተመሳሳይ የሆነ እንትኖች አሏቸው፣ ልዩነትም አላቸው። Of course ተመሳሳይ ባህሪያቸውን ስናይ ሁለቱም risk take ያደርጋሉ። Normal businessman ም entrepreneur ም ለሚሰሩት ስራ፣ ለሚያቀርቡት service risk ወስደው ነው ወይንም ስጋት ወስደው ሊከሰት የሚችለውን ኪሳራ ሊሆን ይችላል፣ image ገጽታ መጥፋት ሊሆን ይችላል። በዛ product ወይንም አገልግሎት ምክንያት በተለያየ ምክንያት ሊፈጠር የሚችለውን ነገር risk ወስደው መስራታቸው የጋራ similar ያደርጋቸዋል። Decision maker ናቸው ሁለቱም። በሁለቱም ጎን ላይ ውሳኔ የሚሰጡን አካላት ናቸው።
ውሳኔ ሰጪዎች ናቸው።
ሁለቱም ብዙ ጊዜ resource ወይንም የግብአት ችግር ኖሮባቸው ነው። በዚህ በዚህ አግባብ አንድነት አላቸው ብለን እናስባለን። ልዩነትም ደግሞ አላቸው። ልዩነቱ ምንድን ነው? አሁን ብዙ ጊዜ entrepreneur ኡ agent for change ነው፣ የለውጥ ሐዋርያ ነው። Okay፣ businessman ኡ ወይንም normal trader የምንለው አካባቢ ግን ያ ነገር ላይጠበቅ ይችላል። ያለውን status quo የነበረውን ሂደት ከቤተሰብም ሊሆን ይችላል ወይንም
ቅድም ኑረዲን እንዳለው ማለት ነው።
ቅድም ኑረዲም እንደተቀመጠ ማስኬድ ከቻለ አለ በዛ አካባቢ ልዩነት አላቸውና entrepreneur ኡ all rounded personality develop ያደረገ ነው። ከብዙ መስክ ቅድም እንዳለው የተለያየ እንትኖች ይኖሩታል። Normal businessman የምንለው ግን profit make አድርጎ የተሻለውን ነገር ለማግኘት የሚካሄድበት አግባብ አለ እና በሁለቱ መካከል ልዩነቶች አሉ። አሁን managers ወይንም businessman የምንለው እና entrepreneur በ value ደረጃ የሚለያይበት ነገር አለ። አንዳንድ ጊዜ ብዙ ጊዜ የምናየው ምንድን ነው፣ አንድ ስራ ይሰራ ነበር አንድ ሰው፣ ከዛ ወጥቶ ስራ ሲጀምር entrepreneur ነው የሚል ስም የሚሰጥበት አግባብ አለ። በቃ normal የቤተሰብ ስራ ሊሆን ይችላል ወይ ከአካባቢ የሚያውቀውን ስራ ሊሆን ይችላል። በፊት ሲሰራው የነበረውንም ስራ ሲቀጥል entrepreneur ብሎ የመስጠት ነገር
እስቲ እሱን እንግዲህ የበለጠ የያዝናቸው አጀንዳዎች አሉ። Characteristics የሚለው ባህሪ መገለጫቸው ምን አይነት ነው የሚለውን አሁን ያነሳቸውን ከሌላው የ business person ወይም ከነጋዴ እነዚህ ስራ ፈጣሪዎች የተለየ የሚያደርጋቸው ምን አይነት ባህሪያት ሲላበሱ ነው የሚለውን በሰፊው እናየዋለን።
መገለጫቸው የሚያደርጋቸው እሱ ነው።
እስቲ ቀጥሎ ደግሞ ይሄ ስራ ፈጣሪነት ወይም ደግሞ ስራ ፈጠራ የሚሉት ነገሮች እንግዲህ ተመልካቾቻችን ግር እንዳይላችሁ entrepreneurship ስንል ስራ ፈጠራ፣ entrepreneur ስንል ስራ ፈጣሪ በሚል ተረዱን። እንግዲህ ይሄ ቃል ተደጋግሞ አማርኛውን ለመጥራት ስለሚከብድ አንድ word ነው entrepreneurship ስንል እና ይሄ ቢደጋገም ቅር እንዳትሰኙብን። እስቲ ታሪካዊ ሂደቱን ካሊድ ካንተ ልጀምር።
ያው እንደ ማንም ማህበራዊ ሳይንስ ካሉ ጽንሰ ሀሳቦች Entrepreneurship የራሱን የቻለ ታሪካዊ ሂደቶች አሉት። ምናልባት ብዙ ምሁራን የ entrepreneurship ን እንደ ሀሳብም እንደ ስራም የዛሬ 200 ዓመት እድሜ እንዳለው አርግተውም የሚቆጥሩ ምሁራኖች አሉ። ምክንያቱም ያው entrepreneurship ከ200 ዓመት በፊት ነበር የሚሉም አሉ። የተወሰኑት ደግሞ 200 ዓመት ብቻም ሳይሆን ከዛ በፊትም ነበሩ የሚሉ አሉና አሁን ያለንበት ደረጃ ያለው concept ወይም ደግሞ ጽንሰ ሀሳብ ስራውም እነዚህ እያንዳንዱ ክፍለ ዘመናትን ሲሻገር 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 ሲመጣ የያዘበት ሁኔታ ነው ያለውና እስቲ ከ14ኛው ክፍለ ዘመን ላይ ስንጀምር እንግዲህ ቅድም መግቢያችን ላይ እንዳልነው ዋና ጽንሰ ሀሳቡ entrepreneurship መጀመር የጀመረው ከ14ኛው ክፍለ ዘመን ጀምሮ ነው ብለናል እና ቅድም ትንሽ ወንድሜ ኑረዲንም ጀምሮት ነበር እና ይሄ ጽንሰ ሀሳቡ የጀመረው ምንድን ነው? በፊት ግብርና ለተለያዩ መንግስታት ወይም ደግሞ በ14ኛው ክፍለ ዘመን እንደ ትልቁ ሀብት ግብርና ነበረ። ያው ዓለማችን ብዙም እድገትም አልነበራትም የዛኔ እና የዛኔ ምንድን ነበር ሲደረግ የነበረው? መንግስታት ይሄንን ከተለያዩ ገበሬዎች የሚሰበስቡትን ግብር መሰብሰብ አለባቸው። ይህንን ግብር ደግሞ ለመሰብሰብ እንዳሁኑ እንግዲህ የተለያዩ infrastructure ኦች ቀላል አልነበረም። ስለዚህ የሚደረገው ነገር ምንድን ነው? ከራሱ ገበሬው ግብሩን ከመክፈሉም ባሻገር የተለያዩ የገበሬዎቹንም ግብሮች ሰብስቦ ለመንግስት የሚከፍልበት ሁኔታ ነበርና ቀድሞ የራሱን ግብር ይከፍላል። ከዛ በኋላ ግን ቅድም እንዳልነው ስጋቶችን ወስዶ በመግቢያችን ላይ ያው entrepreneurship በደንብ እንትን ብለነዋል፣ define አድርገነዋል እና ኃላፊነቶችን ወስዶ ስጋቶችን በኃላፊነት ወስዶ የራሱን ግብር ከከፈለ በኋላ የሌሎቹ ገበሬዎችን ግብር just ከመንግስት ፍቃድ አውጥቶ ይሰበስብ ነበር።
እንደ ታክስ ወኪል ሆኖ
እንደ ታክስ ወኪል ሆኖ ማለት ነው። ስለዚህ አሁን ይሄ entrepreneurship ለነበረው ጽንሰ ሀሳብ እንደ መነሻነት የሚቀርብበት ሁኔታም አለ። ምክንያቱም ይሄ ሰውዬ ድርቆች ይኖራሉ፣ የተለያዩ ወንበዴዎች ይኖራሉ፣ የሰበሰበውን ታክስ ሊሰርቁት ይችላሉ። ግን ይሄ ሁሉ ነገሮችን ኃላፊነት ወስዶ የሁሉ ስጋቶችን ኃላፊነት ወስዶ ሰብስቦ ለመንግስት ያስረክብ ነበር። ሲያስረክብ ግን እንደገና ሌሎች ስጋቶች አሉት። ምንድነው? መጀመሪያ የሱን ግብር ከከፈለ በኋላ የሰበሰባቸው ግብሮች ካነሱ እሱ የሚከፍልበት ሁኔታ ነበረ። ግን እሱ ለራሱ የራሱን ግብርና ግብር ከከፈለ በኋላ የሚሰበስባቸው ግን በልጦ ከተገኘ ነው መንግስት ለዚህ ሰውዬ ክፍያ የሚከፍለው ማለት ነው። እና 14ኛ ክፍለ ዘመን በግብርናው አካባቢ ላይ ነበረ። ወደ 15ኛው እና ወደ 16ኛው ክፍለ ዘመን ስንሸጋገር 14ኛው ክፍለ ዘመን እንደ መሰረት የሆነላቸው ምንድነው? እነዚህ ገበሬዎች entrepreneur ልንላቸው እንችላለን። ምክንያቱም ተጨማሪ ስራ ኃላፊነት ወስዶ እየሰሩ ነው። እዚህ ጋር ያርሳሉ፣ እዚህ ጋር ደግሞ ግብር ይሰበስባሉ። ስለዚህ ያው ቅድም የጠቀስኳቸው ስጋቶች እንዳሉ ሆኖ ማለት ነው። ስለዚህ ምንድነው የተጀመረው? በተጨማሪ በሚያገኙት ገንዘብ ወጣ ብለው ሌላ መሬቶችን የመግዛት ሂደቶች ነበሩ። በተጨማሪ ደግሞ አናሳ መሬት የነበራቸው ገበሬዎችም ወጣ ብለው መሬቶችን የመግዛት ነገር ነበራቸውና ተጨማሪ ገቢ አለ። ተጨማሪ ገቢ ካለ ደግሞ ተጨማሪ መሬት plus ደግሞ ተጨማሪ ጉልበትም ይገዙ ነበረ። ስለዚህ እነዚህ ቅድም definition ኣችን ላይ ያጠቀስነው ነገር ምንድነው? Entrepreneurship ማለት ሀብትን ማካበት ነው ብሎም define የተደረገበት ሁኔታ ነው ያለውና 14ኛው ክፍለ ዘመን more of አብዛኛው ጽንሰ ሀሳቦች የዛን የወሰዱት። 15 እና 16ኛው ክፍለ ዘመን more of የማስፋፊያ ስራዎች ነበር የሚሰሩ የነበሩት። ተጨማሪ መሬቶች፣ ተጨማሪ ጉልበቶች ይገዙ ነበር። ተጨማሪ ገቢም በዛው መሰረት ይመጣል። ወደ 17ኛው ክፍለ ዘመን ስንመጣ 17 ክፍለ ዘመን ባጭሩ ስናጠቃልለው የግንባታ ክፍለ ዘመን በሚል ነው የሚታወቀውና በዚህ ላይ ግንባታውን የሚያካሂዱት ባለሙያዎች አብዛኛውን ግንባታ ያካሂዱትም ኢንቨስተሮች የምንላቸው አያካሂዱትም። በጣም ከፍተኛ የሆነ ስጋቶች ነበሩበት። ይህንን ስጋትን ወስዶ በ17ኛው ክፍለ ዘመን የተለያዩ ትምህርት ቤቶች የተገነቡት፣ የተለያዩ ሆስፒታሎች፣ የተለያዩ ድልድዮች፣ የተለያዩ ህንፃዎች በ17ኛው ክፍለ ዘመን ነው የተገነቡት እና እነዚህን ግንባታዎችን የተለያዩ ስጋቶችን ኃላፊነት ወስዶ ሲገነቡ የነበሩ ስራ ፈጣሪዎች ወይም ደግሞ entrepreneurs የምንላቸው ሰዎች ነበሩና more of ይሄኛው 17ኛው ክፍለ ዘመን ከግንባታ ጋር የተያያዘ ነው። ከዛ በኋላ ወደ 18ኛው ክፍለ ዘመን አሁን ወዳለንበት ክፍለ ዘመን ደግሞ ትልቁን መሰረት የጣለልን 18ኛው ክፍለ ዘመን ነው።
18ኛው ክፍለ ዘመን ትልቅ ትኩረት የተሰጠው ለኢንዱስትሪዎች ነበረ፣ ለኢንዱስትሪ ምርቶች ነበረ። ምክንያቱም የተለያዩ ፈጠራዎች መምጣት የጀመሩትም በ18ኛው ክፍለ ዘመን ነው። ለምሳሌ የጥጥ መፈልፈያ በአሜሪካዊው ዊትኒ invent የተደረጉት በዛኔ ነው። የተለያዩ ማሽነሪዎች ለኢንዱስትሪ የሚያገለግሉ ወይም ደግሞ በኢንዱስትሪ አብዮት የምንለው ክፍለ ዘመን ነበርና የዛኔ አሁን ለነበረ መሰረት ትልቅ እንትን የጣለው ነው 18 ክፍለ ዘመን። በተለይ ይሄ communication ላይ፣ infrastructure ላይ ለምንለው መኪና፣ አውሮፕላን፣ ባቡሮች፣ የተለያዩ ነገሮች ትልቁን መሰረት የተጣለው በ18ኛው ክፍለ ዘመን ነው። በ18ኛው ክፍለ ዘመን እንደ ትልቅ entrepreneur ሊወሰድ የሚችለው አንድሬው ካርኒጌ ወይም ደግሞ ያው ሁላችንም በብረታ ብረት ኢንዱስትሪው ላይ የምናውቀው አሜሪካዊ entrepreneur ነውና እንደዛ እያለ ነው አሁን ለነበረበት ትልቅ መሰረት የጣለው። ምናልባት ደግሞ ወደ አሁኑ ወዳለንበት ያው ሌሎችም ጓደኞቼ እድሉ ልስጣቸውና አሁን ወዳለንበት ደግሞ ጽንሰ ሀሳብ ስንመጣ በሁለት ነገሮች አሁን ያለንበት ጽንሰ ሀሳብ ተቀባይነት አግኝቷል። የመጀመሪያው ምንድን ነው? በፊት በነበሩት ክፍለ ዘመናት ላይ entrepreneur ወይም ደግሞ ስራ ፈጠራ የሚባለው በትልልቅ ኮርፖሬሽኖች ላይ ወይም ደግሞ ትልልቅ ድርጅቶች ነበሩ እንደ ትልቅ ስራ ፈጣሪ ተብሎ ኢኮኖሚ ላይ ትልቅ ለውጥ ያመጣሉ ተብሎ የሚታሰቡት። አሁን ደግሞ ስናየው ለኢኮኖሚው ትልቅ አስተዋጽኦ ከሰራተኛም ምንድነው ከሰራተኛም ከመስጠት አንጻር፣ የተለያዩ ካፒታሎችም ወደ ኢኮኖሚው ከመውሰድ አንጻር አነስተኛና መካከለኛ ቢዝነሶች ትልቅ ለውጦች እያመጡ ነውና አሁን ያለው ጽንሰ ሀሳብ ይህንን ስለሚደግፍ በዚህ ተቀባይነት አግኝቷል። በሁለተኛ ደረጃ ደግሞ ከ1970 በኋላ entrepreneurship በተለያዩ ሀገሮች ላይ እውቅናዎችን እያገኘ መጥቷል። በተለይ ባደጉት ሀገሮች ላይ entrepreneurship እንደ ትልቅ ኢኮኖሚ አነቃቂ ከሚባሉ ነገሮች ውስጥ እንዳንዱ ነው እና በእነዚህ ሁለት ነገሮች አሁን ለደረስንበት entrepreneurship ጽንሰ ሀሳብ እንደ ሀሳብ plus ደግሞ እንደ ስራ ትልቁን መሰረት ጥሏል የሚል ነው።
እሺ ኻሊድ፣ አመሰግናለሁ። ኑሪ።
Okay፣ መልካም። እንግዲህ ካሊድ እንደገለጸው ያው እሱ ካቆመበት እንዲሁ ልቀጥልና አሁን ባለንበት እንግዲህ የተለያዩ ሀገሮች ትልቅ ትኩረት የሚሰጡት ለ entrepreneurship ማለት ነው። ምክንያቱም በተለይ እስኪ አሜሪካን እንውሰድ። እንግዲህ አደጉ ከሚባሉት ሀገራቶች አሜሪካን ስንወስድ አሜሪካ እንግዲህ በርካታ entrepreneur ኦች ነበሯት ማለት ነው። ስለዚህ ይህንን አሜሪካ entrepreneur ኦች በመኖራቸው ነው አሁን ላለችበት ደረጃ፣ ላለችበት እድገት የደረሰችው ማለት ነው። እንዲሁ በ1997 ከአሜሪካ ወጣ ስንት ቶኒ እንትን የእንግሊዝ እንትን ጠቅላይ ሚኒስትር የነበረው የተናገረው ምንድን ነው? ቶኒ ብሌር የተናገረው ነገር ነበር። እች ሀገራቸውን የ entrepreneur ሀገር ማድረግ። ምክንያቱም የ entrepreneur ሀገር ሆነች ማለት ስራ ፈጠራ አለ። ስራ ተፈጠረ ማለት እንግዲህ በርካታ ሰዎች በርካታ የስራ እድሎች ይፈጠራሉ። ስራ አጥነት ይቀንሳል። ድህነት ታሪክ እየሆነ ይሄዳል ማለት ነው። ሌሎችም ሀገሮች መጥቀስ እንችላለን። ለምሳሌ እነ ዶክተር አንድ የህንድ ዶክተር አለችና እሷም የጠቀሰችው እንትን አለ። የህንድ ህዝብ አንዷ percent ብቻ በ entrepreneurship ሰልጥኖ ስራውን ቢጀምሩ ህንድ ሀገር ውስጥ ድህነት ታሪክ ይሆናል ብሎ ያስቀመጡበት አግባብ አለ ማለት ነው። ስለዚህ ይህንን ወደ ዝርዝር ስንገባ
የታሪክ ሂደቱ ከ14ኛው ክፍለ ዘመን አንስቶ አሁን ያለንበት ደረጃ የሄደበት መንገድ ይሄ ነው። እስቲ ሙቤ የምትጨምረው ነገር ይኖርሃል?
ምናልባት ያው በደንብ ተነስቷል። ምናልባት recent በቅርብ ያሉ አመታት እነዚህ ከ19 እስከ 21ኛው ክፍለ ዘመን entrepreneur ያው entrepreneurship እየተቀየረ ነው ትርጓሜውም አመለካከቱም የመጣው። ለምሳሌ ወደ 20ኛው 19ኛው ክፍለ ዘመን አካባቢ ስናይ ምንድነው entrepreneurship ወይንም አንድ entrepreneur አንድ ሰው ይባላል ተብሎ የሚገመተው ምንድነው? ቅድም እንዳልነው labor አለ፣ የራሱን skill አለ፣ material እና ካፒታል፣ እሱን በማቀናጀት ለ personal capital formation ወይንም
ግለሰባዊ ሀብት
ግለሰባዊ ሀብትን ከማካበት ወይንም ከመፍጠር አንጻር የሚያደርገው እንትን በተለያዩ የስራ መስኮች በአገልግሎት ዘርፍ ሊሆን ይችላል፣ በማምረቻ area ሊሆን ይችላል፣ በ skill area ዎች ላይ፣ professional ሙያዊ በሆኑ area ዎች ላይ ይህን የሚፈጥረውን ነገር እንደ entrepreneurship እየተያዘ የመጣበት ሁኔታ አለ። ከዛ አልፈን ደግሞ ወደዚህ ወደ ቅርብ ዓመታት ስንመጣ entrepreneurship ን ከቅድም ካልነው ፈጠራ ብቻ ሳይሆን more of ወደ capital formation ኑ ላይ እያተኮረ የመጣበት ሂደቶች አሉና ወደዛ የቅድም ከግብርናው እንዳልነው ከመንግስት address ከማድረግ ጀምሮ እየተቀየረ ወደ capital formation የደረሰበት አግባብ ነው ያለው።
Okay፣ ተመልካቾቻችን ውይይታችንን አልጨረስንም፣ እንቀጥላለን። የአፍታ እረፍት ከወሰድን በኋላ እንመለሳለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
كن سعيدا كن فريدا عش بفخر في الحياة، لا تبالي فالمعالي بالتحدي لا سواه. كن سعيدا كن فريدا عش بفخر في الحياة، لا تبالي فالمعالي بالتحدي لا سواه، بالتحدي لا سواه. حرر النفس ولا تحيا هباء.
እሺ ተመልካቾቻችን ከረፍት በኋላ ተመልሰናል። ከረፍት በፊት እያነሳን ስንወያይበት የነበረው አጀንዳችን ምንድን ነው የነበረው? የስራ ፈጠራ ታሪካዊ አመጣጡን እያየን የነበረው። እንግዲህ ወንድሞች እያነሱት የነበረው ሂደት እንግዲህ የ entrepreneurship ወይም ስራ ፈጠራ የሚባለው ረጅም ጊዜ ታሪክ ያለው የማህበራዊ ሳይንስ አንድ ዘርፍ መሆኑንና በዚህ ሂደት ውስጥም ደግሞ በመጀመሪያ ደረጃ በ14ኛው ክፍለ ዘመን የገበሬዎችን ታክስ በመሰብሰብ ሰዎች ይህ እንደዚህ አይነት የስራ ፈጠራን እንደጀመሩ፣ ከዛም እያደገ ደግሞ ሲመጣ እነዛ ገበሬዎች ከታክስ ያገኙትን ወይም ከዛ ስራ ዘርፍ ያገኙትን ገንዘብ ወደ ሌላ የመሬት ግዢ ውስጥ በመግባት ስራቸውን ማስፋፋት ውስጥ እንደገቡ፣ በሂደትም ደግሞ የግንባታ ዘርፉ የኮንስትራክሽን ዘርፍ የምንለው ሲመጣ በ17ኛው ክፍለ ዘመን እዛ ላይ ደግሞ ኃላፊነትን ወስደው ያሉትን ስጋቶች ሁሉ ወስደው እዛ ስራ ላይ እንደተሰማሩ፣ በኋላም ደግሞ 18ኛው ክፍለ ዘመን ላይ የኢንዱስትሪ አብዮት ከመምጣቱ ጋር በተያያዘ እዚህ ላይ ከፍተኛ የ entrepreneur ኦች ወይም የስራ ፈጣሪዎች መምጣታቸውን፣ እንደገናም ደግሞ አሁን እያደገ እያደገ አሁን ላይ ለደረስንበት የ entrepreneurship ወይም የስራ ፈጠራ ታሪካዊ ሂደት ላይ መድረሳችንን እያነሳን ነበረ። ምናልባት ካልተሳሳትኩኝ አሁን ላይ ደግሞ የ IT ው ወይም የ information technology የምንለው ከፍተኛ እንትን ነው አይደለም? ዛሬ ዓለም ላይ ካሉ ቢሊዮነሮች ውስጥ ምናልባት ባለፈው አንድ information ስሰማ ከ17 ወደ 15 ወይ 16 የሚሆኑት በዚህ በ IT ዘርፍ ላይ ያሉ ስራ ፈጣሪዎች ናቸው፣ እነ ቢልጌትን ጨምሮ ማለት ነው። እና ይሄ የ information ቴክኖሎጂው ማደግ ደግሞ እንደዚሁ ለስራ ፈጠራ ከፍተኛ አስተዋጽኦ እያደረገ መሆኑንም በዚሁ አንስተን እንድናልፍ ፈልጌ ነው። በቀጣይ የምናነሳው ነጥብ ደግሞ ምንድን ነው? እስቲ እነዚህ ስራ ፈጣሪዎች ሚናቸው ምንድን ነው የሚለውን እስቲ እያነሳን እንወያያለን። ሁላችሁም የሚሰማችሁን ሀሳብ እያነሳችሁ ውይይታችንን እንቀጥላለን። እስቲ ኑረዲን ካንተ ልጀምር።
Okay፣ መልካም። እንግዲህ እነዚህ entrepreneur የምንላቸው ወይም ስራ ፈጣሪ የምንላቸው ሰዎች ሚናቸው በጣም ያው ብዙ ሚና አላቸው። አንዱ ሚናቸው ምንድን ነው? አንድ ነገር እንግዲህ create ያደርጋሉ። አዳዲስ idea ዎችን ይፈጥራሉ ማለት ነው። አዳዲስ idea ዎችን ይፈጥሩና እነዚህ አዳዲስ idea ዎችን ከፈጠሩ በኋላ ይህን አዳዲስ idea ወይም ሀሳብ እንግዲህ ወደ ተግባር እንዲተረጎም ያደርጋሉ ማለት ነው። አዳዲስ ሀሳብ ሲባል እንግዲህ ምርት ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል ማለት ነው። ስለዚህ በተለይ ፈጠራ የሚባለው ነገር ላይ ማለት ነው creativity የሚባለው ትልቅ ነገር ነው። ያልነበረውን ነገር ሊፈጥሩ ይችላሉ። የነበረውን ሊያሻሽሉ ይችላሉ። Okay፣ እንዱ በዚህ ደረጃ ላይ ያው እንዱ የሰው ልጆች እንዱ በሁለት ነው እንግዲህ የሚከፍሉንና right mind left mind ተብሎ ይሄ በፈጠራ ላይ ማለት ነው። የግራ የቀኝ አእምሮና የግራ አእምሮ ሰዎች ተብለን ነው እንግዲህ የምንከፈለው። የቀኝ አእምሮ የሚባሉት ምን አይነት ሰዎች ናቸው? በጣም በርካታ ሀሳቦችን ያፈልቃሉ። የተለያዩ አዳዲስ ሀሳቦች ይፈልቃሉ ከነዚህ ሰዎች። ስለዚህ እነዚህ ሰዎች ስራ ሀሳብ አፍላቂ ናቸው ማለት ነው። እነዚህ የሚፈልቁት ሀሳቦች ሌላኛው ሁለተኛው group ምንድን ነው? ይሄ የግራ አእምሮ የሚባሉት ደግሞ እነሱ ደግሞ ተግባር ላይ ነው የሚያተኩሩት፣ መተግበር ነው። ያ ማለት ምን ማለት ነው? እነዚህ ሰዎች ተጋግዞ ነው አብሮ መሄድ የሚችሉት። እንዲሁ የተለያዩ ሀገሮች ለምሳሌ አሁን ጃፓንን ልንወስድ እንችላለን። ጃፓን አሁን በዚህ ጉዳይ ላይ more of ትልቋ የህዝቦቿ ምንድን ነው የተግባር ሰዎች ናቸው ነው የሚባለው። አሜሪካን ብንወስድ ደግሞ እንዲህ creative አዳዲስ idea ዎች ማፍለቅ ላይ ነው እነሱ more። ስለዚህ አሁን እንዲሁ በቀላሉ ለማየት ብንሞክር በአንድ ቤተሰብ ውስጥ ወይም በአንድ ሀገር ውስጥ እንዲሁ በአንድ ቤተሰብ ባልና ሚስትን እንውሰድ።
እሺ።
ሁለቱም ተመሳሳይ ከሆኑ ሀሳብ አፍላቂ ብቻ ናቸው መሆኑት። የተለያዩ idea ደስ የሚሉ ሀሳቦች ይኖራሉ፣ ግን ወደ መሬት ላይ ተግባር ላይ አይውሉም ማለት ነው።
አይወርዱም።
ያ አስቸጋሪ ነው። ሁለቱ ግን ሀሳብ አፍላቂና ተግባሪ አንድ ላይ ከተገናኘ ትልቅ ነገር ይመጣል ነው። ለዚህም ነው
Theorician and practitioner የምንለው ማለት ነው።
የምንለው ማለት ነው። በትክክል አዎ፣ እንደዛ። ከዚሁ ጋር አሁን ይሄ ለምሳሌ ሀገራችን ወደ ሀገራችን እንደው አንዳንድ ጸሐፊዎች ያስቀመጡት ነገር አለ ስለ ሀገራችንም እንደው ምክንያቱም ሀገራችን ላይ በጣም በርካታ research ኦች አሉ፣ ጥናቶች አሉ የተጠኑ በየዩኒቨርሲቲው በየምናምኑ የተጠኑ በ shelf መደርደሪያ ላይ የተቀመጡ በርካታ አዳዲስ ደስ የሚሉ ሀሳቦች አሉ። በተግባር የሚተገበሩት በጣም ጥቂት እዚህ ግባ የሚባሉ አይደሉም ማለት ነው። ለዚህ ነው እንደውም አብዛኛው ኢትዮጵያዊ እንግዲህ እንደው ሀሳብ አፍላቂ ነው ተብሎ ነው እንግዲህ የሚባለውና ስለዚህ entrepreneur ኦች ስራ ፈጣሪ ናቸው። ስራ አዳዲስ ሀሳቦችን ይፈጥራሉ ማለት ነው። ይሄ ነው እንግዲህ በእኔ በኩል ለጊዜው።
Okay፣ አንዱ ሲያነሳ ትዝ ያለኝ ነገር ነበር እና እንደተባለው የተለያዩ ትምህርት ተቋሞቻችን ላይ በጣም ብዙ idea ዎች አሉ።
Okay፣ እስቲ ካለ
በጣም ምናልባት ሀገርን ሊቀይሩ የሚችሉ ብዙ ጥናቶች ይካሄዳሉ እና አንድ ጓደኛዬ ሁሌ የሚላት አባባል ነበረች እና "Vision without action is like television" ይላል እና እዛ ላይ የተደረደሩት more of እንደዛ ሆኖብኝ ነው።
እስቲ ተርጉሙ ካለ ተርጉሙ እስቲ።
ምክንያቱም ብዙ ራዕዮች፣ ብዙ እቅዶች ወደ ተግባር ካልተገለበጠ just እንደ ቴሌቪዥን ነው። ቴሌቪዥን ሆኖ አይተህ ዝም ነው የምትለው፣ ወይ አጥፍተህ ልተኛ ትችላለህ። እና ሁሌ idea ዎች ወደ ተግባር ካልተቀየሩ ህልም ናቸው። በቃ normal ነገር ነው የሚሆኑት እና የግድ መቀየር ያለባቸው የተሰሩ research ኦች፣ የተለያዩ ጽሁፎች፣ ጥናታዊ ጽሁፎች እነዚህ ሀገርን የሚለውጡ ብዙ ታሪክ የሚሰሩ ነገሮች አሉና ግን እኛ ሀገር ላይ ያው shelf መደርደሪያ ተደርገው ነው የሚወሰዱት። ወደ ከእንትናችን እንዳንወጣ
ጥሩ ነው። ልክ ነው።
entrepreneur ኦች ያላቸው role ን በተመለከተ ምናልባት ያደጉት ሀገሮች ምንድን ነው የሚሏቸው ማደግና ያለማደግ በሀገሪቱ ውስጥ entrepreneurship አለ ወይስ የለም ከሚለው ጥያቄ ጋር ቀጥታ የሆነ ግንኙነት አለው። ምክንያቱም ለአንድ ሀገር ማደግ ትልቁን ሚና የሚጫወቱት እነዚህ entrepreneur ኦች ናቸውና ከሚናቸው ጋር ምናልባት እኔ የኢኮኖሚው ላይ የሚኖራቸውን ሚና ብቻ ላንሳ። ኢኮኖሚው ላይ እንዳልኩ እንግዲህ ኢኮኖሚን የሚያንቀሳቅሰው ብዙዎቻችን ባንክ ነው የሚመስለን። ይሄ ግን የተሳሳተ ግንዛቤ ነው። የአንድን ሀገር ኢኮኖሚ የሚያንቀሳቅሱት entrepreneur ኦች ወይም ደግሞ የስራ ፈጣሪዎች ናቸው። እና ኢኮኖሚው ላይ በጣም ብዙ ሚናዎች መጫወት ይችላሉ። ለምሳሌ capital formation የምንለው አለ። ኢኮኖሚ የሚንቀሳቀሰው በተለያዩ ካፒታል ነው። ወንድሜ ኑሬ እንደገለጸው entrepreneur ኦች ስራ ይፈጥራሉ። ስራ ሲፈጠር ደግሞ የተለያዩ የስራ ቅጥሮች ይኖራሉ፣ ወይም ደግሞ ስራ አጡን ይቀንሳል። እነዚህ ስራ ደግሞ አዳዲስ የተፈጠሩ ስራዎች ደግሞ በ product ም ሊሆን ይችላል፣ በ service ም ወይም በአገልግሎትም ሊሆን ይችላል። በተለያዩ መልኩ ለገዢዎች ወይም ደግሞ ለ consumer ኦች ይደረሳል። በዚህ መልኩ የተለያዩ ገንዘቦች እየመነጩ ይመጣሉ ማለት ነው። ገንዘቦች ደግሞ ሲመነጩ የአንድን ኢኮኖሚ ከፍተኛ የሆነ የማነቃቂያ ስራ አለው። ባንክ ወይም ደግሞ central ባንኮች ወይም ደግሞ ማዕከላዊ ባንኮች የሚጫወቱት ሚና ምንድን ነው? ይህንን ገንዘብ regulate የማድረግ ሚና ነው እንጂ ዋናውን ኢኮኖሚን የሚቆጣጠሩት እነዚህ entrepreneur ኦች ናቸውና ትልቁን ይሄ capital formation የምንለው ላይ ትልቅ ሚና አላቸው። በሁለተኛ ደረጃ በከፍተኛ ሁኔታ የስራ አጥን የመቅረፍ ሚናን ይጫወቱልናል entrepreneur ኦች። ምክንያቱም ያው በአሁን ጊዜ እንደውም ዩኒቨርሲቲዎች ላይ ጥሩ እየተጀመረ ያለ ነገር ምንድን ነው? ተመራቂ ተማሪው ሁሌ ቅጥርን ብቻ እንዳይጠብቅ። ምክንያቱም ያው መንግስት ሁሉንም ቀጥሮ አይችለውም። ያው economic sector የምንለው መንግስት አለን፣ ከዛ በኋላ የግሉ ሴክተር አለን። ሁለቱም የራሳቸውን የቻለ ሰራተኛ ከወሰዱ በኋላ ሌላው ምንድን ነው የሚሆነው? አየር ላይ ነው የሚቀረው ማለት ነው። ስለዚህ በአንድ ሀገር ላይ ይሄ entrepreneur ወይም የስራ ፈጣሪነት በከፍተኛ ሁኔታ መንግስትን ከማገዝም አንጻር በሀገሪቱ ላይ የሚከሰቱትን የስራ አጥነት በጣም በከፍተኛ ሁኔታ የመቀነስ ሚናዎችን ይጫወቱልናል። ሌላኛው ምንድን ነው? Standard of living ወይም ደግሞ የኑሮ ደረጃችንን ያሻሽላሉ። ምክንያቱም ዋናው entrepreneur ያው ቅድም ጽንሰ ሀሳቡ ላይ ስንወያይ ያለው ነገር ምንድን ነው? ሁሌ ችግር ሲከሰት ከችግሩ ጋር መፍትሄ የሚያመጡ ሰዎች ናቸው entrepreneur ኦች። ስለዚህ ኑሯችን ላይ ቀለል ያለ ኑሮ ነው መኖር ያለብን። ይህን ቀለል ያለ ኑሮ ደግሞ እንድንኖር የሚያስችሉን entrepreneur ኦች በሚፈጥሩት ፈጠራዎች ነው። ለምሳሌ አውሮፓ ሀገሮችን ብንወስድ በከፍተኛ ሁኔታ ቅዝቃዜ አለ። እኛ የሰሞኑ ቅዝቃዜ እያሳበደን ነው። እዛ ደግሞ በከፍተኛ ሁኔታ ቅዝቃዜ አለ። ይህንን ቅዝቃዜ ደግሞ
እንዴት አድርገን
ለመቅረፍ ያ idea ዎች ይመጣሉ። ምንድነው መደረግ ያለበት? በቃ ቤት ውስጥ heater መግጠም ነው ወይም ደግሞ ማሞቂያ መግጠም ነው። ቤት ውስጥ ደግሞ ስገጥም የተወሰነ ኤሌክትሪክ consumption ወይም ደግሞ ኤሌክትሪክ ፍጆታው ይጨምራል። ይህን ደግሞ የምትከፍለው የተለያዩ ስራ ፈጣሪዎች በሚከፍሉት ነው። እና entrepreneurship ሁሌ ወይም ደግሞ ስራ ፈጣሪዎች ኢኮኖሚው ላይ ምንድነው የኑሮ ደረጃችንን የተሻለ ኑሮ ወይም ደግሞ ኑሮን በቀላሉ እንድንኖር በተለያዩ ፈጠራ በሚፈጥሯቸው መሳሪያዎችም ሊሆን ይችላል፣ idea ዎችም ሊሆን ይችላል፣ ቀለል ያለ ኑሮ እንድንኖር ያደርጉናል ነው። ሌላኛው ምንድነው ከኢኮኖሚ ጋር ተያይዞ የአንድን ሀገር GDP ወይም ደግሞ ኢኮኖሚ የሚለካ በ GDP የሚል ነው።
የነፍስ ወከፍ ገቢ የምንለው ማለት ነው።
የነፍስ ወከፍ ገቢ ሳይሆን የነፍስ ወከፍ ገቢ ያው per capital income የምንለው ነው።
Per capita
እሱንም በማሳደግ አኳያ ትልቅ ሚናዎች አላቸው። ምክንያቱም ስራ ይፈጠራል። ስራ ሲፈጠር ምርቶች አሉ። ምርቶች ደግሞ ይሸጣሉ፣ ገንዘቦች ይገኛሉ። ይሄ ገንዘቦች ደግሞ ሰራተኛውና entrepreneur ነው የሚያገኘው። ስለዚህ ይሄ per capital income ወይም ደግሞ የነፍስ ወከፍ ገቢው ለአንድ ሀገር እየጨመረ ይሄዳል ማለት ነው። የአንድ ሀገር ደግሞ per capital ወይም ደግሞ የነፍስ ወከፍ ገቢ ሲጨምር የሀገሪቷም ኢኮኖሚ በዛ ቁጥር እየጨመረ ይሄዳልና ኢኮኖሚው ላይ በተለይ entrepreneur ኦች ትልቅ ሚና ነው የሚጫወቱት።
ምናልባት ወንድሜ ካሌድ ካነሳው ላይ ለመጨመር entrepreneurship ወይንም ስራ ፈጣሪዎች በኢኮኖሚው ላይ ያላቸው role ወይንም አዎንታዊ ተጽዕኖ አንደኛው ቅድም እንደተባለው capital form ከማድረጋቸው በፊት ወይንም ያው ገንዘብ ከማግኘትም ባሻገር value create ያደርጋሉ፣ እሴቶች ይጨምራሉ በነገሮች ላይ። ለምሳሌ ለብዙ ዓመታት በአንድ አይነት style የቆየን የስራ ሁኔታ የተለየ value ጨምረህበት ስታመጣው የተሻለ living standard ይፈጥራል። ሁለተኛ ደግሞ የተሻለ value ይኖረዋል። ለምሳሌ እንደው ዝም ብለን ምናልባት ምሳሌው ብዙም እንትን ላይሆን ይችላል። ብዙ ጊዜ አሁን ኢትዮጵያ ውስጥ ረጅም ጊዜ ያየናቸው የዳቦ ቤቶች አሉ። Okay፣ አሁን ደግሞ እየመጡ ያሉ የዳቦ እንትኖች ታያለህ። እና እዚህ አካባቢ ላይ አሁን value ስለተጨመረ ነው ወይንም እሴት ስለተጨመረባቸው ነው። አሁን የተሻለ ክፍያ ከፍለን እኮ ነው ያን እነዛን ዳቦዎች እየገዛን ያለ ነው።
የተሻለ ነገር የተጨመረ ነው።
ለምሳሌ ያኛው 1 ብር ከሆነ እነዚህ አሁን ሰሞኑ በሚከፈቱ አንዳንድ ዳቦ ቤቶች አካባቢ ያለውን ዳቦ ጨምረህ ትገዛለህ። ለምን? እሴት ተጨምሮበታል። Value create value አድርገዋል። ስለዚህ እነዚህ ሰዎች የተሻለ ገንዘብ ሲያገኙ ካፒታላቸው ያድጋል። ስለዚህ አንደኛው entrepreneur ወይንም ስራ ፈጣሪዎች በኢኮኖሚው ላይ ያላቸው ትልቅ role አዎንታዊ ተጽዕኖ ምንድን ነው? እሴትን ይጨምራሉ። ሁለተኛ capital form ያደርጋሉ።
Capital form ሲሆን ደግሞ ገንዘብ transact ማድረግ ይጀምራል። በኢኮኖሚው ላይ መንቀሳቀስ ይጀምራል። በኢኮኖሚው ላይ ገንዘብ ተንቀሳቀሰ ማለት ብዙ ስራ አጥ የነበረ ማህበረሰብ ወደ ስራ የሚገባበት፣ okay፣ እንደዚህ አይነት ነገሮች ስራ ካለ ሰራተኛ ያስፈልጋል። Unemployment ወይም ስራ አጥነትን የምቀንስበት። ሌላው ይሄ market inefficiency efficiency የምንለው ነገርም ይመጣል። ለምሳሌ ብዙ ጊዜ ተወዳዳሪነት ይጠፋና አንድ ቢዝነስ በትንሽ ሰዎች ወይንም በትንሽ አካባቢ ተይዞ ታጥሮ ተይዞ customer ኡ ወይንም የተጠቃሚው አካል አማራጭ ስለሌለው ሄዶ ይገዛል።
አማራጭ ስለሌለው ሁሌ እኔ ጋር ይመጣል። ስለዚህ አልሻሻልም፣ ባለሁበት ረግጣለሁ ነው።
ለውጥ የለም፣ ባለበት ይመጣል። እነዚህ የስራ ፈጣሪዎች ግን more ሲመጡ ምንድነው ያ ሰውዬ ትጎትተዋል እኮ።
ተወዳዳሪነት
ቅድም አሁን ያነሳሁት example አለ። አሁን ብዙዎቹ ዳቦ ቤቶች ራሳቸውን እየቀየሩ ናቸው።
ወደዛ እየተቀየሩ
አዎ፣ ምክንያቱም አለበዛ ከኢኮኖሚ ይወጣሉ definitely። ግን እነዚህ ፈጣሪዎች ባይመጡ ኖሮ ምንድን ነው ባሉበት maybe ከዚህ በኋላም 40 50 ዓመትም ሊቀጥሉ ይችሉ ነበር። ነገር ግን አሁን
እንትኑን ያነቃቃሉ ማለት ነው።
Definitely አሁን በቃ እየተቀየሩ ነው። ሳይወድ survival ለመቆየት፣ ኢኮኖሚው ላይ ለመቆየት ራሳቸውን ማድረግ
የተሻለ ነገር ይዘህ መገኘት ይኖርብሃል።
ጤናማ የሆነ ውድድርን
አለባቸው። ስለዚህ ጤናማ የሆነ ውድድርን ይፈጥራል። ጤናማ ውድድር ደግሞ ለተጠቃሚው ትልቅ እንትን አለው። ሌላው risk ይወስዳሉ ወይንም ስጋትን ይወስዳሉ።
ከዛ በፊት ግን አንድ ነገር ጨምሬ ትቀጥላለህ ንግግርህም ማለት ነው።
Okay፣ እሺ።
እንደው ይሄ ፉክክር የሚባለው ነገር መልካም ጥሩ አይነት ፉክክር ማለት ነው። አሁን ምንድን ነው በሀገራችን ውስጥ ለምሳሌ እንበልና አንተ ሻይ ቤት ከከፈትክ እኔም ሻይ ቤት ነው የምከፍተው። ፀጉር ቤት ከከፈትክ ፀጉር ቤት ነው። ሁሉም በቃ ያንኑ ነው። ምንም የጨመረበት ነገር እኮ value add ሳይደረግ ሌላ የተለየ ነገር ሳንጨምር እንዲሁ እየተከታተልን አሁን ግን ምንድነው የሚያስፈልገው እሱ ባለው ላይ ማለት ነው። አንተ ባለህበት የምትቆም ከሆነ በርካቶች አሻሽሎ በልጦ ያመልጡሃል፣ ይጥሉሃል። ስለዚህ አንተ ለምሳሌ እንበልና ዳቦ ቤት ከፍተህ ከሆነ ነገ እኔ ደግሞ ያንን ዳቦ እንዳለ ሆኖ ሌሎች ተጨማሪ አሰራሮችን system ኦችን ተጠቅሜ የምመጣ ከሆነ አንተን ከገበያ ውጭ አደርግሃለሁ ማለት ነው። በዚሁ አጋጣሚ እንግዲህ ተመልካቾቻችንም ያው ከዚህ ጥሩ ግንዛቤ ይጨብጣሉ ብለን ነው እንግዲህ expect የምናደርገው። በተለይ ውድድሩ ላይ ማለት ኤከሌ የሆነ ዳቦ ቤት ስለከፈተ መክፈት ብቻ ሳይሆን ምንድነው እኔ አዲስ ያመጣሁት ነገር፣ ምን ጨምሬያለሁ እዛ ጋር፣ okay ዳቦ ስለተከፈተ ምን ያህል ተፈላጊ ነው ዳቦ፣ ህዝቡ ዳቦ ነው የሚፈልገው ወይስ soft ነው የሚፈልገው ወይስ እንጀራ ነው የሚፈልገው? ብቻ ማጥናት ያስፈልጋል ነውና መልካም ፉክክር ካለ customer ኡ ተጠቃሚ ነው ሆኖ ተጠቃሚው ማለት ነው። ምክንያቱም በፉክክር መሃል ላይ የተሻሉ quality ጥራታቸውን የጠበቁ አቅርቦቶች ይቀርባሉና እንትንን ያው ቀጥል።
ምናልባት እሺ፣
እንደው ግን ይቅርታ ትገባለህ ሙቤ፣ መርካቶ ላይ አሁን ብዙዎቹ ስሞች ብዙዎቹ ቦታዎች ከስማቸው ቀጥሎ ተራ ተራ የሚባል አለ።
አዎ፣
ምናለሽ ተራ፣ ሲዳሞ ተራ፣ ቦምብ ተራ፣ ምናምን ተራ ምናምን ተራ የሚባል ነገር አለ። እዛ አካባቢ ላይ የሚሸጡት ነገሮች በአብዛኛው አንድ አይነት የሆኑ ነገሮች ናቸው፣ አስተውላችሁ ከሆነ ማለት ነው። እና የሆነ ቦታ ላይ ለምሳሌ ሲዳሞ ተራ የሚባለው አካባቢ ላይ ብረታ ብረት ነገሮች ምናምን የሚሸጡ ከሆነ በቃ ብረታ ብረት እዛ አካባቢ ተራ ነው። ተግባባ። ስለዚህ ከዛ ተነስቶ ነው እንግዲህ ተራ የሚለው ቃል ራሱ የመጣውና ይሄ የገበያ ውድድሩ ፉክክሩ አዲስ ነገር ከመፍጠር ይልቅ አንዱ የሰራውን ነገር ተከትሎ የመሄድ ባህል ነው በአብዛኛው ያለን። እና ይሄ ማለት ምን ማለት ነው? ይሄ entrepreneur ወይም የስራ ፈጣሪነት ክህሎት ያነሰን መሆኑን ራሱ ያመለክታልና እስቲ ይሄንን ካለን እስቲ አንተ ደግሞ ሀሳብህን ቋጭልን።
እኔ እዚሁ ላይ አሁን ባነሳው ነገር ላይ ስጋትን ይወስዳሉ entrepreneur ኦች ስንል አሁን ያልከው ተራዎች እየተፈጠሩ ያሉት በዚህ ምክንያት ነው። አሁን ለምሳሌ ሳጥን ተራ እንበል፣ ለምሳሌ ምሳሌ ነው። ምናልባት ተመልካቾቻችን አንዳንድ ጊዜ እንትንም እንዳይሉ እና እዛ አካባቢ አንድ entrepreneur ቦታውን ከተለያየ አግባብ ልብስ ቤት ብሰራ አውቶቡስ ተራ አካባቢ ሊሆን ይችላል፣ ከክፍለ ሀገር የሚመጣው ሰው ምናምን something ሊገዛ ይችላል ብሎ አስቦ እዛ አካባቢ አውቶቡስ ተራ አካባቢ ያሉ area ዎችን ከፍቶ ሊሆን ይችላል በተሻለ asset ጨምሮበት። ከዛ በኋላ ምን ታያለህ? እየቀጠለ እየቀጠለ ስጋ ቤት የነበረው ወደ ልብስ ቤት፣ እንትን የነበረው ዳቦ ቤት እየተቀየጠረ ይሄዳል። አሁን ምንድነው entrepreneur ትልቅ role ኣቸው አንዱ ምንድነው? የሌሎችን ሰዎች risk ወስደው ነው ያን የጀመሩት። ያን risk ተጠቅሞ ሌላው የሚቀጥልበት አግባብ አለ። እኔ ተራ ሆኖ መቀጠሉ እንደ ኢኮኖሚ ስታየው ችግር የለውም። እንደ ኢኮኖሚ ያን ስራ መቀጠላቸው value add Asset ሳይጨምሩ መሄዱ ነው እንጂ መጥፎ part ኡ አንድ ቦታ ላይ መሆኑ ከኢኮኖሚ አንጻር ስታየው በአንድ ቦታ ላይ አማርጠህ የተለያየ ነገሮችን ብዙ ጉልበት ጊዜ ሳታባክን የምታደርገው ነገር ነው።
አማራጭህን ጊዜ
ብዙ በተለመዱ ሀገሮችም ይደገፋል።
እንደውም ይደገፍ ነው። የአንድ መስኮት አገልግሎት እየተባለ አሁን ገዢውንም
ሞል እየተባለ በውጭ ዓለምም ስንሄድ አንዳንድ ሞሎች ላይ በአንድ እንትኖች ብቻ የሚደረግበት አግባብ አለ። ግን asset አልተጨመረበትም። ያ ሰው የጀመረውን እየቀጠለ የሚሄድበት ነገር አለና ከዚህ አንጻር ይሄ ተራ የሚባለው ነገር ላይ እንትን risk ይወስዳሉ role ኡ ላይ entrepreneur።
ሁሉም ተከትሎ ነው።
ከዚህ አንጻር ትልቅ እንትን አለው ብለን እናስባለን።
ተመልካቾቻችን እንግዲህ ስንወያይበት የነበረውን ርዕስ እንደሰማችሁት ነው። Entrepreneurship ማለት ምን ማለት ነው? ስራ ፈጣሪ ስራ ፈጠራ ምን ማለት ነው? ታሪካዊ ዳራው ምን ይመስል ነበረ? እነዚህ ስራ ፈጣሪዎች በአንድ ሀገር ላይ ያላቸው በተለይ በኢኮኖሚው ላይ ያላቸው ሚና ምን ይመስል ነበረ? የሚሉትን ነገሮች በሰፊው ተወያይተናል። እንግዲህ ለዛሬ የያዝነው ፕሮግራም በዚህ ያበቃል። ወቢላሂ ቶፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كن سعيدا، كن فريدا، عش بفخر في الحياة، لا تبالي فالمعالي، بالتحدي لا سواه. كن سعيدا، كن فريدا، عش بفخر.